ሰላም፣ ሳይና አማኑኤል ነኝ ከሰላምታ ኢሚግሬሽን አገልግሎት። እንዴት ናችሁ? ዛሬ ስለ ሰሞኑ ብዙ እየተወራበት ያለው የካናዳ ኢሚግሬሽን ያወጣው እቅድ ምን ያህል መጠን ያለው ሰው ሊቀበል እንደሆነ በየአመቱ በ November በህዳር 1 የሚወጣ ቁጥር አለ። የ3 አመት እቅድ ነው አስቀድመው የሚያወጡት። ከዛ አንዳንዴ መሀል ላይ ማስተካከያ ይደረጋል። ያለፈው አመት ወጥቶ ነበረ። ያ ወጥቶ የነበረውን ማስተካከያ ተደርጎለታል። ይሄን በትግርኛ ስለሰራሁት ትንሽ ለመድገም ያህል በአማርኛ ብዙም ኢትዮጵያ ያሉ ስደተኞች፣ በአብዛኛው የኤርትራ ስደተኞች ከኢትዮጵያ የመውጣት ችግር ነበረ። ይህንን በ almost ሙሉ በሙሉ ተስተካክሏል። ኢትዮጵያ ብቻ ሳይሆን ኬንያም እንደዛ ችግር ነበረ፣ አለ እስካሁን ያ ችግር። ኬንያ ከኮቪድ በኋላ asylum seeker ወይ ጥገኛ ጠያቂ የሚል ወረቀት እንጂ ስደተኛ የሚል full status አትሰጥም። ስደተኛ የሚል full status የሌለው ሰው ደግሞ በፈለገ አይነት መንገድ ቪዛ እጁ ላይ ቢያገኝም በስደተኛ process ሊሆን ይችላል፣ በ family ሊሆን ይችላል። ያ full status ስደተኛ የሚል ወረቀት ከሌለው መውጣት አይችልም። ኢትዮጵያ ውስጥም እንደዛ ነው የነበረው። ስለዚህ at least የኢትዮጵያው Single Journey Travel Document የሚባል ከናይሮቢ visa office የሚላክ ወረቀት ለአንድ 4 ዓመት የሚሆን ቆሞ ነበር። ያንን አይጠቀሙበትም ነበር። March በዚህ ዓመት ሶስተኛ ወር ወደ ኢትዮጵያ ሄጄ ነበረ። እዛ ያሉት የ RRS እና የ protection ኃላፊዎች ድሮ ምን አይነት process፣ ምን አይነት travel document እንጠቀም ነበር፣ ምንም ሰነድ ለሌለው ሰው፣ ስደተኛ ለሆነ ሰው፣ ያንን እንደገና መልሶ ግምት አስገብተው ያንን እንዲጠቀሙበት በተሰጠው ሀሳብ ተስማምቶ የስደተኛ travel document ከ RRS የሚባለው ማውጣት የሚፈጀውን ጊዜ ግምት ውስጥ በማስገባት ያንን ቀርቶ IOM በራሱ ብዙ መስተጓጉል ያደርግ ነበረ። ብዙ ሚና የሚጫወተው ሚና ነበረ ለ process መዘግየት፣ ለቪዛ መቃጠል። ያንን ሁሉ እስኪደረግ መሀል ላይ medical ይቃጠላል። እርጉዞች እና medical ሕክምና የሚያስፈልጋቸው ሰዎች ሳያስፈልግ ወደኋላ ይቀሩ ነበር። So ይሄ ሁሉ በከፊሉ ተፈቷል። ከ East Africa የሚመጣው ቁጥር ይህንን በሄድኩበት ስብሰባ ስለ የመውጣት ችግር፣ እኛ process ብንጨርስም የመውጣት ችግር አለ እያሉ ነበር የካናዳ ኢሚግሬሽን የሚናገሩት። እውነታቸውም ነው። At least ይህንን ከተፈታ በኋላ ይሄ IOM ያቀረበው ሪፖርት ነው። መስከረም ላይ የወጣ ሪፖርት ነው። ከኢትዮጵያ ብቻ የወጡ፣ ከሱዳን ተሰደው ከሱዳን ወደ ኢትዮጵያ መጥተው ከኢትዮጵያ የሚመጡ ሰዎችም አሉ። ግን በጣም ጥቂት ነው የነሱ። በአብዛኛው እዚህ ጋር የሚታየው ቁጥር ከኢትዮጵያ process ጀምረው ከኢትዮጵያ የወጡት ስደተኞች ነው። በአብዛኛው የኤርትራ ስደተኞች ናቸው። ስለዚህ እዛ በዚህ አመት በወር ወደ 500 ምናምን ነበር ድሮ የሚወጣው። እስከ አራተኛ ወር ድረስ እንደምታዩት እዚህ ጋር ከ500 በታች ነው የሚወጣው የነበረው። ከዛ ይህንን Single Journey Travel Document መጠቀም ከጀመሩ ግን በአንዴ 1500 ሰዎች ወጥተዋል June ላይ ስድስተኛ ወር። ከዛ በኋላም እየጨመረ መጥቷል። ወደ 8-9 ሺህ ቁጥር ለ East Africa እንደሚሰጥ ይህንን የመውጣት እንትን ከተስተካከለ የሚል ቃል ሰጥተውን ነበር። ያ ቃል ተተግብሯል ማለት ነው። ስለዚህ ይህን ያህል ሰው ወጥቷል። ብዙ ሰው ካናዳ ገብተዋል ከኢትዮጵያ። ይህን ያህል ቁጥር በአንዴ መውጣቱ በአንድ በኩል ደስ ይላል። በሌላ በኩል ደግሞ ይህን ያህል ቁጥር ያለው የስደተኛ application እዛ ቁጭ ብሎ ነበረ። ለምን ይህን ያህል ጊዜ ቁጭ ብሎ ነበር? ሌላ ርዕስ ነው። ግን ይህን ያህል ቁጥር ካነሱ ከዚህ በኋላ process ኡ ፈጠን እያለ እንደሚሄድ ተስፋ አድርገን ነበረ። ቢያንስ ይህን ያህል ሰው ስለወጣ፣ ይህን ያህል ፋይል ስለተነሳ ችግሩ አልቋል ማለት አይደለም። ቀጥሎ እንደምናየው ብዙ ችግሮች አሉ በየቦታው። ስደተኛ process ረጅም ነው የሚፈጀው። በሌላ process ሲመጣ አንድ ሰው በ family ከመጣ አሁን ለምሳሌ 12 ወር፣ አንዳንዴ ከዛ ያነሰም ነው የሚፈጀው። በስደተኛ ሲሆን ግን 2፣ 3 ዓመት፣ 4 ዓመት የሚፈጅበት ጊዜም አለ። ስለዚህ ስደተኛ ቶሎ መምጣት ያለበት ችግር ላይ ያለ ሰው ነው። ለምን ያን ያህል ጊዜ ይፈጃል? ይሄ ገና አልተፈታም። አንዳንድ ሀገሮች ደግሞ ከሌላ ሀገር ጋር ሲወዳደር ረዘም ያለ ጊዜ ይፈጃል። ከአፍሪካ ውጭ ያሉ ሀገሮች በ6 ወር በ7 ወር የሚያልቅበት ጊዜ አለ። ይሄ private በግል ስፖንሰር ተደርጎ የሚመጣ ሰው ከ1 ዓመት በታች የሚያልቁ process ኦች አሉ። ለምን ከአፍሪካ ሲሆን ረጅም ጊዜ ይፈጃል? የስደተኛ ቁጥር ለመቀነስ ደግሞ ሲወስኑ ምን ያህል process ኡ እንደገና ወደኋላ እንደሚጓተት፣ አንዳንድ የቪዛ office ኦች ናይሮቢ፣ ታንዛኒያ ያሉት ብዙ እንትን የለንም፣ ብዙ officer ኦች የለንም፣ ብዙ ስራ አለን ብለው ያማርራሉ። ወረፋ አይጠበቅም፣ ይሄ እንዳለ ነው። አንዳንድ ሰው በኢትዮጵያ በተለይ አሁን ይህንን ቁጥር ለመሙላት በ2 ዓመት የጨረሱ ሰዎች ነበሩ። ግን ብዙ ጊዜ ወረፋ የማይጠበቅበት ጊዜ አለ። የሱዳን ደግሞ ራሱን የቻለ ታሪክ ማለት ነው። ከሱዳን ዳግም የተሰደዱ ሰዎች፣ እዛ ሱዳን ውስጥ ስደተኛ ሆነው ይኖሩ የነበሩ ሰዎች እንደገና ወደ ሌላ ቦታ የተሰደዱ ሰዎች አሉ። ሱዳን እዚህ ያልሆኑ ማለት ነው፣ ሀበሾች። ሱዳን በጠቅላላ ስናይ ምን ያህል ስደተኛ ነው? 24.8 ሚሊዮን ሰው ነው እንግዲህ እርዳታ እያስፈለገው ያለው። ከዚህ ውስጥ 8 ሚሊዮኑ እዛው ከሱዳን ሳይወጣ ተፈናቃይ ነው፣ ሌላ ከተሞች ላይ ተፈናቅሏል። ከዛ ውስጥ 3 ሚሊዮን ሰው ግን የ UNHCR ወረቀት አግኝተዋል። ከሱዳን ወጥቶ የስደተኛ ወረቀት አግኝተዋል። ስለዚህ ይህን ሁሉ ሰው በአንዴ ለማስተናገድ የሚፈጀው በጀት፣ ይሄ ስለ ሱዳን ብቻ ነው እያወራን ያለ ነው። በየሀገሩ በየአህጉሩ ደግሞ ራሱን የቻለ ብዙ ስደተኛ አለ። በዚህ አመት፣ ያለፈው አመት በዚህ ወር November ላይ ይህንን ቪዲዮ ሰርቼ ነበር እና ይህንን ያለፈው አመት ስናሰላ ምን ያህል ሰው ስደተኛ process SAH የምንላቸው sponsor agreement holders፣ church community በእነሱ process አስገብቶ ፋይል የሚጠብቅ ሰው 13 ሺህ ነበር። File number ገና ያልተሰጣቸው በ group 5 እንደዚህ ደግሞ አስገብተው ደግሞ 10 ሺህ እስከ 15 ሺህ ነበሩ። በጠቅላላ 23 እስከ 28 ሺህ ሰው file number እየጠበቀ ነበረ። ገና limit ገደብ ደግሞ የለውም። እንደፈለግን በተለይ group 5 እና ይሄ community የምንለው refugee ID ላለው ሰው process የሚደረግበት ቁጥር የለውም። ስለሌለው ዝም ብለን ነው submit የምናደርገው፣ ዝም ብለን ነው apply የምናደርገው፣ እዛ ይከመራል ማለት ነው። እና የዛሬ አንድ አመት ነው ይህንን ቁጥር የነበረው 23 ሺህ እስከ 28 ሺህ። አሁን process ሲገባ file number ለማግኘት ብቻ አመት፣ አመት ከ2 ወር፣ አመት ከ3 ወር ነው እየፈጀ ያለው። ስለዚህ ከነዚህ ውስጥ ምናልባት 25 ሺህ ምናምን file number ቢያገኙ በዚህ ወር፣ ያን ያህል ጊዜ እየፈጀ ስለሆነ 25 ሺህ file number ብቻ ይዞ እየጠበቀ ያለ ሰው አለ። እንደገና ደግሞ file number ተሰጥቷቸው ወይ medical አድርገው ወይ interview እየጠበቁ process ላይ ያሉ ሰዎች 80 ሺህ ነበሩ አምና በዚህ ጊዜ ማለት ነው። ካናዳ ደግሞ በአመት ስንት ነው የምትቀበለው? 25 ሺህ እንደዚህ ነው የምትቀበለው። እና ምንድን ነው ማድረግ ያለባቸው? Even process መቀበል በቃ ከዚህ በኋላ እስክንጨርስ አንቀበልም ሰው ብሎ ቢያቆሙ እንኳን process ያ 80 ሺህ ወደ ካናዳ እንዲገባ ገና 3 4 አመት በቃ ሙሉ ነው ብለን ነበረ። ስለዚህ ቁጥር ካልጨመሩ አሁን ቁጥር ይጨምራሉ ብለን ተስፋ አድርገን ነበረ። ይሄ በእንደዚህ እንዳለ ሌላ አሃዛዊ መረጃ ስታቲስቲክስ ደግሞ ስናይ ካናዳ ውስጥ መጥተው እጃቸው የሚሰጡ ሰዎች በ2023 ያለፈው አመት በ6 ወር በ6 ወር እንኳን ከፍለን ብናየው ከጥር እስከ ሰኔ ያለው 60 ሺህ፣ ከዛ ከሐምሌ ጀምሮ እስከ ታህሳስ ደግሞ 89,990፣ ወደ 90 ሺህ፣ ከ60 እስከ 90 ሺህ ነው በየ6 ወሩ ሰው asylum እዚህ ካናዳ መጥቶ እጁን የሚሰጥ ማለት ነው። በዚህ አመት ስናየው ግን የመጀመሪያ 6 ወር ብቻ 131,480 ሰው እጁን ሰጥቷል። በሌላ መንገድ የመጡ ማለት ነው። ወይ በ student visa ወይ ለስራ ብለው መጥተው ወይ ለኮንፈረንስ መጥተው ብዙ ሰው ይሄንን temporary ጊዜያዊ የሆነ ወረቀት ስላገኘ እዚህ የመጣውን ሰው ይህን ያህል ሰው ጥገኝነት ጠይቋል። በተለይ ተማሪዎች፣ አሁን international ተማሪዎች ይፈልጋሉ። International student ሲመጡ ሁለት ሶስት እጥፍ ነው የሚከፍሉት ለትምህርት ቤታቸው እዚህ ከሚኖር ሰው ማለት ነው። ስለዚህ ለካናዳ ገቢ አላት። ከተማሩ ደግሞ ያ የተማረ ጭንቅላት እዚህ ማስቀረት ስለሚፈልጉ ደግሞ በዚህ ቋሚ የሚሆንበት መንገድ፣ ለቋሚ መኖሪያ ከፈለጉ የሚያመለክቱበት መንገድ ይዘጋጃል። እነዚህ ተማሪ ሆነው የመጡ ሰዎች ከህንድ ነው ብዙ ጊዜ የሚባለው፣ መጥተው ወይ ከፍለው ተምረው ገቢ ያላረጉ ወይ አልተማሩና ለካናዳ ለወደፊት አልጠቀሙ መጥተው asylum የጠየቁ ብዙ ሰዎች ናቸው ያሉት። ግን መብታቸውን የተጠቀሙት አንድ ሰው ከችግር ለማምለጥ አደጋ ላይ ከሆነ ያለው ህይወቱ መጥቶ በፈለገ መንገድ መጥቶ ካናዳ እስከገባ ድረስ ገብቶ ጥገኝነት መጠየቅ መብቱ ነው። መብታቸው የተጠቀሙት ሰዎችን ልንፈርድባቸው አንችልም። ለምን ይህን ያህል ቁጥር ሆነም ልንል አንችልም። ግን አሁን በዚህ ዓመት ያለው 6 ወር፣ ይሄ ሰኔ 30 የወጣ ሪፖርት ነው። ያለፈው 6 ወር፣ ይሄን ዓመት ከጀመረ ባለው 6 ወር ውስጥ ጥገኝነት ጠይቀው refer የተደረጉ ወደ 100,000 የሚሆኑ አሉ። 97,456። ከነዚህ ውስጥ 70% ነው ያለው የካናዳ ስደተኛ እዚህ መጥቶ ጥገኝነት ሲጠይቅ 70%ቱ ተቀባይነት ያለው የእውነት case ከሆነ ያለው ይቀበሉታል። ስለዚህ ከዛ ውስጥ 22,000 አካባቢ ተቀብለዋል። ወደ 5,000 የሚያሳምን ነገር አልተናገሩ፣ አመኔታ የለውም case ኣቸው። ስለዚህ reject ተባሉ። እንደገና 4,000 በላይ የሚሆኑ ደግሞ abandon አደረጉት case ኣቸው፣ ወይ በሰዓታቸው አልተገኙም፣ ወይ ቀጠሮ አላከበሩም፣ ወይ ያሉትን ወረቀት አላቀረቡም። ሌላ 3,000 አካባቢ ደግሞ 2,900 withdraw አደረጉ፣ አላዋጣም፣ ወይ ረጅም ጊዜ እንደሚፈጅ አይተው። ብዙ ጊዜ ዜና ላይም አይተነዋል። ካናዳ አልፈለግናትም፣ ተመልሰን ሀገራችን እየሄድን ነው ምናምን የሚል ዜና ይወጣ ነበር። ስለዚህ ከእነዚህ ውስጥ ነው የሚሆኑት። Pending አሁን process ላይ ያሉ ስንት አሉ? 218,593። 218,000 በጣም ብዙ ቁጥር ነው። እነዚህ ሰዎች እዚህ ክፋል ባል ከሆነ እዚህ ያለው፣ ሚስት ልጅ አገር ቤት ትቶ መጥቶ ከሆነ እዚህ ጥገኝነት የጠየቀው መውጣት አይችልም። Process ኡ መሀል ላይ ትቶ መሄድ አይችልም። ስለዚህ እዚህ ቁጭ ተለያይተው 3 ዓመት፣ 4 ዓመት፣ 5 ዓመት ስንት ሊፈጅባቸው ነው? ቋሚ በአመት የሚቀበሉት ቁጥር እናያለን። ለ permanent ለቋሚ የሚቀበሉት ቁጥር ምን ያህል እንደሆነ እናያለን። እነዚህ 218,000 ከዛ ውስጥ ነው ቁጥር የሚወስዱት። ስለዚህ መቼ ተሳክቶላቸው ነው ቤተሰባቸው የሚመጣው? ረጅም ዓመት ተለያይቶ ለመቆየት ማቀድ አለባቸው። ጥሩ ዜና አይደለም ዛሬ ይዤ የመጣሁት፣ ግን ካወራንበት አእምሯችንም ተዘጋጅተን ለመቆየት ይረዳናል። ስለዚህ ቀጥሎ ያለውን ያወጡትን ቁጥር እናያለን። በትልቁ ይሄ ነው። 3 ዓመት ነው አስቀድመው የሚያወጡት፣ 2025 እስከ 2027። ከላይ በአረንጓዴ ያለው ያለፈው ዓመት ያወጡትን ቁጥር ነው። ግማሽ ሚሊዮን 500,000 በየዓመቱ እንደሚቀበሉ ነበረ ያወጡት ቁጥር። ተስፋ ያደረግነው ያ ነበር። ከዛ እንዲጨምሩ ነበረ ጥያቄያችን። ምክንያቱም ካለው ሰው ቁጥር፣ ካለው process ስደተኛ ይበልጥ በዚህ ዓመት ብዙ ስደተኛ ነው ያለው በዓለም ዙሪያ። ስለዚህ ቁጥር እንዲጨምሩ ተስፋ እያደረግን ነበር። ይሄ በእንደዚህ እንዳለ አሁን የዛሬ 2 ሳምንት ብዙ ቦታ ላይ ወጥቷል ሪፖርቱ፣ ሰምታችሁ ይሆናል። በ20 ምናምን percent ቀንሰው እንኳን 500,000 ሊቀበሉ እዛ ጋር በቢጫ ነገር እንትን የሆነው አዲሱ ቁጥር እሱ ነው። ከዚህ ውስጥ በአብዛኛው ካናዳ ውስጥ የሚመጣ ሰው ከግማሽ በላይ፣ ወደ 60% በላይ በ economy class የሚመጡ ናቸው። Skill workers የምንላቸው ሙያ ያላቸው፣ ገንዘባቸው ይዘው መጥተው settle የሚያደርጉ ናቸው። ስለዚህ ያ ቁጥር ብዙም አልተቀነሰም። አሁንም ያው 50 ምናምን ነበር፣ 59 ነበር። አሁን 60% ሆኗል። 58፣ 59፣ 60፣ 62 እየሆነ ይሄዳል። ስለዚህ still ያ ቁጥር እንዳለ ነው። አብዛኛው ሰው በዛ እንዲመጣ ነው የሚፈልጉት። ከዛ ውስጥ ይሄ economic mobility pathway የሚባል አለ። ስደተኛ ሆኖ በ skill worker እንዲመጣ የተደረገ ዝግጅት፣ ያ ብዙ ብዙ ሀበሻ ሲጠቀምበት አላየሁም። ስለዚህ እዛ ላይ ለብቻው አንድ ቪዲዮ ሰርቼ ወይ ያንን እንዴት እንደምንጠቀምበት ስደት ላይ ላለ ሰው በዛ ለመስራት እንሞክራለን። በተረፈ ግን ሌላ ቁጥሩ ብዙም ለውጥ የለውም። በቤተሰብና የስደተኛ ነው በአብዛኛው ለሀበሻ የሚስበን ቁጥር። ስለዚህ ያንን ቀረብ አድርገን ደግሞ እንየው ቤተሰብ ሲሆንና ስደተኛ ሲሆን ምን ያህል ለውጥ እንዳለ። ስለዚህ ይሄኛው የመጀመሪያ ያለችው ያው መጀመሪያ ያወጣው እቅድ ነው። ቀጥሎ family፣ በጣም ለራሴ የገረመኝ ነገር በ spouse፣ partner እና children የሚለው የትዳር ጓደኛ እና ልጆች ለማምጣት 82,000 ነው በዚህ ዓመት የተቀበሉት። የሚቀጥለው ዓመት 12,000 ይቀንሳሉ፣ 70,000። ስለዚህ አንድ ሰው እኔ ሚስቴ Canadian ነኝ፣ እኔ citizen ነኝ፣ ሚስቴን process አድርጌያለሁ ወይ ልጆቼን process አድርጌያለሁ፣ በአንድ ዓመት ነው usually process የሚያልቀው፣ እንዴት አልመጡም፣ የት አሉ ምናምን ብሎ የምንከራከርበት መድረክም የለም ማለት ነው። ቁጥር ከሞላ ሞላ ነው። ስለዚህ ያ 70,000 ከሞሉ የሚቀጥለው ዓመት ላይ process ኡ ዓመትም ቢሆን ዓመት ተኩል ቢያልፈውም ለሚቀጥለው ዓመት ነው የሚያስተላልፉት ማለት ነው። Medical ደግሞ በ12 ወር ነው የሚወድቀው። ስለዚህ እንደገና medical ይደገማል፣ እንደገና process ይጓተታል ማለት ነው። ቀጥሎ ያለው ዓመት እንደውም 2026 እንደገና ይቀንሱታል፣ ቁጥሩ ይቀነሳል፣ ሌላ 4,000 ይቀንሰዋል። እየቀነሰ እየቀነሰ ነው የሚሄደው። ተስፋ አደርጋለሁ ያንን የተጨናነቀ process ኣቸው አስተካክለው ቁጥሩ እንደገና ወደኋላ የሚመልሱበት ጊዜም ይኖር ይሆናል። በአብዛኛው ወደ ባጀትና politics ነው ኢሚግሬሽንን ተጽዕኖ እያሳደረ ያለው። እኔ ብዙ ባይገባኝም እንደዚህ በ visit የመጣ ሰው፣ በጊዜያዊ የመጣ ሰው ወደ ቋሚ apply ሲያደርግ ያልተዘጋጁበትም ካናዳ ሰው ብዙ ሰው ገብቶ ከኢትዮጵያ በተማሪ በእንደዚህ የመጣ ሰው ሰላማዊ ሰልፍ ቶሮንቶ ሲደረግ አይታችሁ ይሆናል በቪዲዮ። ለዛ ሰው ምናልባት ይጠቅመው ይሆናል። በተማሪ ብሎ መጥቶ፣ በጊዜያዊ ብሎ መጥቶ ቋሚ apply ሲያደርግ shelter ወይ እንደዚህ አጥተው ብዙ ብዙ complain ነበር፣ ብዙ ስሞታ ነበር እና ያ ቀጥሎ ላለው ሰው እንደሚጎዳው የታወቀ ነው። ለ visit ነው የመጣው። ስለዚህ ያ የሚፈለገው አይነት ባይስተናገድ እነሱም ማስተካከል አለባቸው። ያንን በስነ ስርዓት እንዲያስተናግዱ ከሆነ ቁጥሩ መቀነስ ነው የነበረባቸው። ስለዚህ የተደረገው የሚመስለው ይሄ ነው። የሚገርመኝ ስለ ዩክሬን ብዙ ስለማይወራ ነው። በተማሪም መጥተው አዲስ ነገር አይደለም። በተማሪም በምንም መጥቶ ሰው ጥገኝነት መጠየቁ ቁጥሩም ብዙ እንትን ያደረገ አይደለም። ከዩክሬን ግን ወደ 8 ሚሊዮን ሰው ነው ከዩክሬን ይመስለኛል የተሰደዱት። ከዛ ውስጥ 600 ምናምን ሺህ ወደ ካናዳ apply አድርገዋል። ግማሹ already እዚህ ነው ያለው፣ 300 ሺህ በአመት እንቀበለዋለን ብለን የምናስበው ማለት ነው። የዩክሬን ጦርነት ከጀመረ ወዲህ 2 አመት እንደዚህ ሆኖታል። ለዚያ ሁሉ በ temporary ነው የመጡት፣ በጊዜያዊ ነው የመጡት። በጊዜያዊ ሲመጣ አንድ ሰው በጊዜያዊ ጉብኝት ከመጣ 6 ወር ብቻ ነው መቆየት የሚችለው፣ አይሰራም፣ አይማርም። ለጉብኝት የመጣ ሰው ደግሞ የዩክሬን ልዩ የሚያደርገው ለ6 ወር ሳይሆን ለ3 አመት ነው የሰጧቸው። አብሮ ደግሞ የስራና የትምህርት ፍቃድ ሰጧቸው። መስራትም መማርም ይችላሉ። 3 ወር 3 አመት መቆየት ይችላሉ። መስራት ለማይችሉ ደግሞ single ለሆኑ 1,000 እንደዚህ በየወሩ እየሰጡ አስተናግዷቸዋል። ስለዚህ ያንን ምን ያህል ባጀት ቀውስ እንደሚያመጣ፣ ምን ያህል የቤት ኪራይ እንደሚያስወድድ ይህን 300 ሺህ ሰው የገባበትን ስለዛ ማንም ሲያወራ አልሰማም። ስለዚህ ሌላ መጤ የሚባለው ከውጭ የሚመጣ ያለው ሰው ላይ ቅነሳ ተደርጓል። በእነሱ ምክንያት ይመስለኛል። ግን ያው politics ብዙ አይገባኝም። Anyway ወደዚህ ስንመለስ የስደተኛው ቁጥር ላይ ስናይ ካናዳ ውስጥ ሆኖ ጥገኝነት የጠየቀ ሰው 27 ሺህ ነበረ በዚህ አመት የተቀበሉት እቅድ ያላቸው። የሚቀጥለው አመት 7 ሺህ ይቀንሳል፣ 20 ሺህ፣ ከዛ 18 18 እየሆነ ይሄዳል። ስለዚህ ቅድም ስንት ወረፋ ይዘዋል ብለን ነበር? ስንት ሺህ ነው ወረፋ ይዞ ያለው እዚህ መጥቶ ጥገኝነት የጠየቀው? 218 ሺህ። ስለዚህ በአመት 20 ሺህ ብቻ የሚቀበሉት ከሆነ ስንት አመት ሊፈጅባቸው ነው ይህንን ለመጨረስ? ከዚህ ነው ቁጥር የሚወስዱት። ስለዚህ ይህንን ግምት ውስጥ እንድታስገቡ። ሌላ በመንግስት government assisted የምንላቸው በመንግስት ስፖንሰር የሚደረጉ ከስደተኛ ካምፕም ከእንደዚህም መንግስት በራሱ የሚያደርግላቸው 21 ሺህ ነው የነበሩ በዚህ አመት። የሚቀጥለው አመት 6 ሺህ ምናምን ተቀንሷል፣ 15 ሺህ። የሚቀጥለው 3 አመት ያን ቁጥር limit አድርገውታል፣ 15,250። ስለዚህ እዛ ይቀንሳሉ። በ private ደግሞ በ group 5 በ church በ community የሚደረጉ በሙሉ private ነው የሚባሉት። በ private ደግሞ 27 ሺህ ነው የነበረው በዚህ አመት። እሱ በጨመሩልን 80 ሺህ process ላይ አሉ ብለን ነበር ያለፈው አመት slide ላይ። አሁን እሱም 5 ሺህ ቀንሰውበታል። So 23 ሺህ ይሆናል የሚቀጥለው አመት። ከዛ ቀጥሎ ደግሞ አንዳንድ ሺህ እየቀነሱ ይሄዳሉ። Blended visa የምንለው ይሄ ግማሽ ግማሽ ነው። አንድ ስደተኛ አመት ነው በስፖንሰሩ የሚደገፈው በገንዘባዊ ድጋፍ። ይሄ blended ሲሆን ግማሽ ግማሽ ይሆናል። 6 ወር መንግስት፣ 6 ወር ደግሞ ስፖንሰሩ። ይሄ 1,000 ነበር እስከተወሰነ ጊዜ ድረስ በአመት የሚቀበሉት። ያለፈው አመት 250 አድርገውት ሲገርምን፣ አሁን ደግሞ 100 100 ይሆናል ለሚቀጥለው 3 አመት ማለት ነው። ስለዚህ በደንብ ነው የቀነሱት። ጠቅላላ total እንትኑ ላይ ስናየው 76 ሺህ ጠቅላላ የነበረው አሁን ወደ 58 55 እያለ እየሄደ ነው። ብዙ ተቀንሷል። ስለዚህ የስደተኛ process ምን ያህል የበለጠ ረጅም ጊዜ ሊፈጅ እንደሆነ የሚያሳይ ነገር ነው። ሌላ humanitarian and compassion የምትል መጨረሻ ላይ ያለችው 13 ሺህ ነበረ የሚቀበሉት። አሁን የሚቀጥለው አመት 10 ሺህ ይሆናል። ከዛ ደግሞ በደንብ እየቀነሰ ይሄዳል። Humanitarian and compassion HNC የምትለው ላይ 13 ቁጥር የእሱ መግለጫ ከታች ሲታይ ሱዳን የሚለውን እንትን አድርጌበታለሁ፣ blue mark አድርጌበታለሁ። ለሱዳን ለተፈናቀሉ ሰዎች የተለየ እንትን እንዲሰጥ፣ የተለየ መንገድ እንዲሰጣቸው የወጣ አዋጅ አለ። ስለዚህ ያንን አዋጅ ተጠቅመን ከሌላ ቁጥር ሳይሆን ከዚህኛው በ humanitarian and compassion 3% እያስገቡ ስለሆነ ከዛ ውስጥ እንዲገቡ፣ የሱዳን የመጣ ነው ከዛ ይታሰብለት እያልን ብዙ ድምጽ ከፈጠርን ያንን ቁጥር እንጠቀምበት እንችላለን። ከሌላ ጋር እንሻማለን ማለት ነው። ዩክሬን እና ሆንግ ኮንግ ይታየኛል። ስለዚህ ከሱዳን ከአፍሪካ ብዙ ድምጽ አልሰማም፣ ግን እዚህ ሀገር ያሉ community ዎች የሱዳንም ይሁን የአፍሪካ በሙሉ ከሱዳን ለተፈናቀለ ሰው ይህን ቁጥር እንዲጠቀም ማድረግ እንችላለን። እኔ በግሌ ያንን ለማድረግ አቅዳለሁ። Anyway አሁን የሚቀጥለው 2 ሳምንት የሚሄድበት ቦታ አለ።
ኦታዋ Canadian Council for Refugee የሚባሉ ያዘጋጁት በአመት አንድ የሚያዘጋጁት የ3 ቀን ሰሚናር አለ። ያለፈው አመት የሰራሁት process ላይ ይህንን አውጥቼ ነበረ። ለ process መፋጠን ስኬታማ የሚያደርጉ ሶስት ቁልፎች እንዳሉ፣ አንዱ አመራር ነው። ስልጣን ላይ ያለ ሰው immigrant የሚጠላ ከሆነ ወይ እንደዚህ የሚያወጡት ቁጥር የሚወስነውም እሱ ነው። አሁን የካናዳ ምርጫ እየቀረበ ነው። ከምርጫውም ለመስማማት ብለው ይመስለኛል ኢሚግሬሽን፣ ድሮ Canadian ለ immigration ያላቸው ስሜትና አሁን በጣም የተለያየ ነው፣ በደንብ ቀንሷል። ስለዚህ ያንን ለማስተካከልም ሊሆን ይችላል ይህንን ቁጥር እናስተካክላለን ብለው ያወጡት። ብቻ የሚመረጠው ስልጣን ላይ የሚመጣው conservative ነው ምንድን ነው ለውጥ ያመጣል። ሌላ ሚዲያ፣ መገናኛ ብዙሃን ላይ የሚወራው ነገር፣ ይሄ የወጡ ሰልፍ የሚያደርጉ ካናዳ እንዲህ ናት እንዲህ ናት የሚሉ ወይ ደግሞ መጤ immigrant አዲስ ሰው ሲቀበል ስራ አጥነት አለ፣ እዚህ ሀገር የኑሮ ውድነት አለ፣ የቤት ኪራይ መወደድ አለ እና እነዚህ ሁሉ የአዲስ የሚመጣ ሰው ኃላፊነት ሳይሆን የአዲስ የሚመጣ ሚዲያ ላይ የሚተላለፈው ነገር ለውጥ ያመጣል። ሶስተኛ ደግሞ ህዝባዊ ተሳትፎ። Public፣ ከአፍሪካ የመጣ ሰው፣ አፍሪካ ነው እኛ እንትን የሚያደርገን። ስለዚህ ከአፍሪካ የመጣ ሰው ካናዳ መጥቶ ምን እያደረገ ነው? ምን ያህል ሰው ቀጥሮ እያሰራ ነው? ለካናዳ ምን አስተዋጽኦ እያደረገ ነው? መጥቶ ተጽዕኖ አይሆንም። መጥቶ ያለበት ዕዳ በስደተኛ ከመጣ air ticket ከፍሎ ምን ብሎ ራሱን የሚያስተዳድር ሰው ነው። ስለዚህ ከአፍሪካ ስደተኛ እንደዚህ እያደረገ ነው በሚል ለህዝባዊ ተሳትፎ ቢኖር እንደ ሀበሻ በ community ወይ እንደ African ደግሞ በሙሉ አፍሪካውያን አንድ ላይ ሆነው ይህንን ተሳትፎ ካደረጉ የመገናኛ ብዙሃን የሚወራው ነገርም እየተቀረፈ ይመጣል። ከዛ አመራር ላይ ያሉ ሰዎችም ለአፍሪካ ያላቸው ወይ ስደተኛ ከአፍሪካ ለሚመጣ ስደተኛም ይሁን ምን ያላቸውን እንትን እየተስተካከለ ይመጣል ማለት ነው። ስለዚህ በዚህ መልኩ Canadian Council for Refugee የሚባለው ለዚህ ዓመት የመረጠው አርዕስትም ይሄ ነው። Reclaiming Public Support የሚለውን ነው የመረጠው። እዛ በምንሄድበት ለመጀመሪያ ያሉት 2 ቀናት November 24 ነው እኔ እዛ የምደርሰው። Training አለ። ያንን training እሳተፋለሁ። ከዛ ለእሁድ November 25 Parliament Hill ላይ የተዘጋጀ ልዩ ዝግጅት አለ። ይሄ White House የምንለው የካናዳ ማለት ነው። እዛ ላይ ከ MP ዎቹ ጋር ቀን ሙሉ ቀጠሮ ይዘዋል። ማታ ላይ ደግሞ reception አለ ከ MP ዎቹ። ስለዚህ እነሱ Minister of Parliament ያላቸው ለስደተኛ ለአዲስ ለሚመጣ ሰው እነሱ ተጽዕኖ ማድረግ ስለሚችሉ በአዲሱ አመራር ላይ ከእነሱ ጋር አንድ ቀን እናሳልፋለን ማለት ነው። Canadian Council for Refugee እዛ ላይ አባል የሆኑ ሰዎች ብቻ የሚሳተፉበት ነው። አባል ስለሆንኩኝ እዛ ልሄድ ነው። ዋናው የሚሄድበት ግን ይሄንን ሰሚናሩ ላይ 3 ቀን ሰሚናር ከህዳር 26 ከ28 ለ3 ቀን ነው የሚቆየው። በዚህ ዓመት ሞንትሪያልም ኦታዋም ለወርክሾፕ ሁለቴ ሄጃለሁ። ይህንን ሌሎችም የፓለስታይንም ሌሎች ሀገሮችም process ም የስደተኛም ችግር ስላለ ሰው የራሱ የሚያወራበት መድረክ ነው የነበረው። ይህንን አፍሪካ በሚመለከት ግን የተደረጉ ነገሮችን ተነጋግረንበት በከፍተኛ ድምጽ ብልጫ አንደኛ የወጣ ርዕስ ነበር። ስለዚህ ስለሱ ነው የማወራው። Refugee settlement process from Africa under PSR፣ privately sponsor የሚሆኑት refugee ያንን process ስናደርግ የሚያጋጥመን challenge ከ IRCC እና IOM። IRCC ካናዳ ኢሚግሬሽን ነው። IOM ደግሞ እንደምታውቁት ከእነሱ የሚገጥመን ምን ነገሮች አሉ። እዛ ስብሰባ ላይ የሚመጡ Minister of Immigration ይገኛል። የ UNHCR የካናዳ ያሉ ተወካዮች ይኖራሉ። ከአፍሪካም visa office ያለፈው አመት መጥቶ ነበር። አንድ ተወካይ ይመጣ ይሆናል። 300 400 ሰው የሚሰበሰብበት ይህንን የምነጋገርበት አርዕስት ነው። ስለዚህ ለካናዳ ኢሚግሬሽን ለሚኒስትሮቹ የሚቀርብ ጥያቄ ነው። ስለዚህ የመጀመሪያ ቀን ላይ ነው ያለው የኔ presentation። ከዛ በኋላ ተነጋግረውበት እዛ መልስ አግኝተን መፍትሄ ልናገኝ እንችል ይሆናል። ካልሆነ ያንን እንደ ፖሊሲ ይቀርባል ለነሱ ማለት ነው። እና ይህንን የኔ ያለው አርዕስት በትንሹ ከያዝኩት አርዕስት የካናዳ ኢሚግሬሽን ጋር ሲመጣ interview ካደረጉ በኋላ ውሳኔ ሳይሰጡ ረጅም ጊዜ ይወስዳሉ። 6፣ 7 ወር፣ 10 ወር፣ አንድ አመት ያለፈበት አለ። ውሳኔ ለመስጠት ይህን ያህል ጊዜ ለምንድን ነው የሚፈጅባቸው? አንድ ሰው interview አድርጎ ወይ ያለ interview medical ሲደርስ ደግሞ process ኡ ከ medical በኋላ ውሳኔ አይሰጥም። Medical expire ያደርጋል፣ በአንድ አመት ጊዜ ያልፍበታል። ድገም ይባላል። ለምንድን ነው ውሳኔ የማይሰጠው? ውሳኔ ተሰጥቶ decision made ከተባለ በኋላ ደግሞ አንዳንድ ትኩረት የሚያስፈልጋቸው ቶሎ የሚያልቁ case ኦች አሉ። ወይ የታመመ ልጅ ካላት አንድ እናት፣ ወይ እርጉዝ ከሆነች፣ ወይ እንደዚህ ቶሎ ምንም የሚሰጡት የተለየ ነገር የለም ለ special case ኦች። እንደገና ሲምሶን የሚባል ሰው አለ። ኢትዮጵያ ላሉ ሰዎች ነው ይሄን የሚመለከተው። ኢትዮጵያ ላሉ ስደተኞች እዛ ሆኖ interview ያደረገ ሰው፣ ይሄ ሰው interview ያደረገላቸው ሰዎች ምንም process ኣቸው እንትን ምንም ለውጥ የለውም። ስለዚህ ያ ሰው እየሰራ ነው ወይስ እንዴት ነው? ይህን እጠይቃለሁ። IOM ደግሞ የ IOM ሰዎች አሉ። ቪዛ እስኪያልፍ ድረስ እጃቸው ላይ ይዘው ቁጭ ያደርጋሉ። ቪዛውን ካናዳ ኢሚግሬሽን ጨርሻለሁ ብሎ ጨርሶ ልኮ IOM ይዞት ቁጭ ይላል። ስለዚህ ለምንድን ነው ይዞት ቁጭ የሚሉ? ወይ ቪዛው ለስደተኛ በእጅ ሰጠውና ትኬት በራሱ ቆርጦ መምጣት የሚችልበት መንገድ ይዘጋጅ። Medical ተልኮ እያለ ቪዛ office ልክ ያለው እያለ አልመጣም እያሉ ያመላልሱታል። ለምን? ውድ የሆነ የአየር ትኬት በግል ሲቆርጥ አንድ ሰው ትኬት እና በ IOM ሲቆርጥ ይለያያል ዋጋው። የ IOM ውድ ነው። ለምንድን ነው የነሱ ውድ የሚሆነው? በዚህ ላይ ከሚከፈለው ትኬት የአገልግሎት የሚከፈል አለ፣ 300 አካባቢ በግለሰብ ማለት ነው። ተከፍሏቸው ነው IOM ሰራተኞች፣ ስደተኛው ከፍሏቸው እዚህ መጥቶ እዳው ጋር የሚጨመር ሂሳብ ነው። ተከፍሎ የሚሰሩ ሰዎች ናቸው። ስለዚህ ከ travel agency ሄደን ትኬት ስንቆርጥ የምናገኘው መስተንግዶ እና ከ IOM የምናገኘው መስተንግዶ፣ አንድ ስደተኛ የሚያገኘው መስተንግዶ አንድ አይነት አይደለም። ስለዚህ ከፍለው ለሚያገኙት service ለምንድን ነው በሰዓቱ መረጃ የማይሰጣቸው? እንደ customer ለምንድን ነው የማይስተናገደው ስደተኛ? ይህንን ካለው በትንሹ ይህንን ይዤ እቀርባለሁ። እዛ ይሄንን level የካናዳ ኢሚግሬሽን ዋናው የሚያነጋግረን ዛሬ ያመጣኝ አርዕስት ያንን ነው። ለምንድን ነው ቁጥሩ ይሄን ያህል የሆነው? ወደ ፖለቲካና ባጀት፣ የካናዳ ባጀት ነው በአብዛኛው እንትን እያደረገው ያለው፣ እየመራው ያለው። እኔ ብዙ ባይገባኝም እዛ ሲሄድ ከሚነገረው ነገር ከገባኝ እንትን አደርጋለሁ፣ ይዤ እመጣለሁ። በሌላ ቪዲዮ እንገናኛለን። ምን ለውጦች ሊመጡ እንደሚችሉ፣ ለምን እንደዚህ አይነት ነገር እንደተደረገ። በተረፈ ለዛሬ ያዘጋጀሁት ይህንን ነበር። ቸር ይግጠመን።